ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦች፣ የተለያዩ ጉዳዮችን ይዘን የምንቀርብበት አዲስ ቪው ዩቲዩብ ቻናል ከእናንተ ጋር በወዳጅነት አብሮ ይቀጥላል። ለቻናላችን አዲስ ከሆናችሁ like፣ subscribe በማድረግ ቻናላችንን ይቀላቀሉ። ዛሬ በተለይ ይዘንላችሁ የቀረብነው ከፕሮፌሰር እንድሪያስ እሸቴ የቀብር ስነ ስርዓት ጋር በተያያዘ አሟሟታቸውን እንዲሁም ደግሞ በሕይወት እያሉ ሲቆጫቸው የነበረውን ጉዳይ ነው። እርግጥ ነው ዛሬ ምሽት ከእርሳቸው ጋር የነበረን ቆይታ ትመለከቱታላችሁ። ቀደም ሲል ፕሮፌሰር እንድሪያስ በነበረው የፌዴራሊዝም ረቂቅ አዋጅ ላይ ከፍተኛ ክርክር እንደነበር፣ እንደውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለ ጉዳዩ ያላቸውን አሉታዊ እሳቤ ነግረውናል። ይህ ነገር አገርን ከሀገር ሊያፋጭ ይችላል ሲሉ ነበር። በብሔር ላይ የተመሰረተ እንዲህ አይነቱ መከፋፈልና መለያየት ብዙዎችን ለእልቂት ይዳርጋል ሲሉም የሚሰማቸው አልነበረም በማለት ከአዲስ ቪው ጋር ባደረጉት ቃለ ምልልስ ገልጸዋል። በሌላ በኩል ድህነትን ማጥፋት አለመቻላቸው፣ በነበሩበት ጊዜያቶች ሁሉ ብዙ ነገር መለወጥ ባለመቻላቸው ይቆጫሉ። ዛሬ በአሜሪካ ጥቁሮች እንደ ልብ በማይናገሩበት ወቅት በየዩኒቨርሲቲያቸው ገብተው ማስተማር የቻሉት እኚህ ሰው የሉም፣ ሞት ነጥቋቸዋል። ጥቂት ስለ አሟሟታቸው ልንገራችሁ። ፕሮፌሰር እንድሪያስ በተለይም ከማጨስ ጋር በተያያዘ ብዙ ጊዜ ሳምባቸው አክታ ስለሚቋጥር ይታጠቡ ነበር። በዚህ ረገድ ጤናማም አልነበሩም። በመጨረሻ አካባቢም ሁለቱም እግራቸው አይንቀሳቀስም ነበር። ይህ በእንዲህ እንዳለ ታዲያ አንድ ቀን መብራት ሲጠፋ የምታግዛቸው ልጅ ሻማ ለኩሳ ወደ ክፍሏ ትገባለች። ሻማው እንደ ድንገት የተኙበትን የስፖንጅ ፍራሽ ያቃጥላል። እግራቸው በተኙበት በሻማው በተቃጠለው ፍራሽ ይያያዛል። ቢጣሩ የሚሰማቸው የለም። ኋላ ግን ልጅቷ ጭስ ታይና ስትገባ ተጎድተዋል። ወዲያው ወደ ሆስፒታል ይወሰዳሉ። ከቅዱስ ገብርኤል ወደ ፖሊስ ሆስፒታል ገብተው ቢተኙም ያን ያህል ሕክምናው አመርቂ ውጤት አላስገኘላቸውም። ደንግጠው ስለነበርም ስኳራቸው ትንሽ ከፍ አለ። ያኔ ቁስላቸው መዳን አልቻለም። ከ200 ሺህ ብር በላይ የሚያወጣ ፍራሽ ተገዝቶ ቁስሉን በማድረግ ቢሞከርም ሕክምናው ግን የተሳካ ሊሆን አልቻለም። ይህ በእንዲህ እንዳለ ኩላሊታቸው fail ያደርጋል። ያኔ እርሳቸውም እንደማይድኑ ተረዱ። ከዚህ የምወጣም አልመሰለኝም፣ አልድንም በማለት ነገሯቸው ለቤተሰቦች። ፕሮፌሰር አንድሪያስ ከእኛ ቻናል ጋር ያደረጉትን ቃለ ምልልስ በዛሬው ምሽት ላይ ታደምጡታላችሁ። የቀብሩ ሁኔታን በተመለከተ ጥቂት ልንገራችሁ። የቀብሩ ሁኔታን በተመለከተ እርግጥ ነው ቤተሰቦቹ፣ ልጆቹና ሌሎች ቤተሰቦቹ እስኪመጡ ድረስ እንቆይ የሚል ሀሳብ ያነሳሉ። ይሁን እንጂ አዲስ አበባ ዩኒቨርሲቲ በበኩሉ ጉዳዩን በባለቤትነት ለመውሰድ ባደረገው ሂደት የቀብሩ ቀን ሊዘገይ ችሏል። ሆኖም ግን እሁድ 6 ሰዓት ላይ የቀብር ስነ ስርዓቱ በስላሴ ቤተ ክርስቲያን ይፈጸማል። አዲስ አበባ ዩኒቨርሲቲም ሽኝት ያደርግለታል። ቤት ውስጥ ያለውን የድንኳን የምግብ ወጪ ዩኒቨርሲቲው ሸፍኗል። ፕሮፌሰር እንድሪያስ አንድ ልጅ አላቸው። እስኪመጣ እየተጠበቀ ነው። በሌላ በኩል የመለስ ዜናዊ ልጅ ሰምሃል መለስ አጎቴ የምትለውን ወዳጇን ለመቅበር አርብ ዕለት እዚህ ትመጣለች። ከዓይናችን ያጣናቸው ብዙ ምሁራኖችም አሁን አግኝተናቸዋል። ሌሎች ጉዳዮችንም በሌላ ጊዜ የምንነግራችሁ ይሆናል። በነገራችን ላይ ፕሮፌሰር እንድሪያስ ማን ናቸው ብላችሁ መጠየቃችሁ አይቀሬ ነው። በኢትዮጵያ የተማሪዎች እንቅስቃሴ ውስጥ ጉልህ ስፍራ የነበራቸው ፕሮፌሰር እንድሪያስ በአዲስ አበባ ዩኒቨርሲቲና በሌሎች ዓለማት ፍልስፍናን ያስተማሩ ናቸው። ፕሮፌሰር እንድሪያስ እስከ ሁለተኛ ደረጃ ድረስ እዚህ አዲስ አበባ የተማሩ ሲሆን ከዚያ በኋላም ወደ አሜሪካ በማቅናት በዊሊያምስ ኮሌጅ እና በየል ዩኒቨርሲቲ ፍልስፍና ተምረዋል። ከወላጅ እናታቸው መንበረ ገብረ ማርያምና ከወላጅ አባታቸው ከእሸቴ ተሰማ የተወለዱት መምህርና ተመራማሪ ፕሮፌሰር እንድሪያስ ስለ ራሳቸው ሲናገሩ እኔን ያሳደጉኝ ሶስት ቤተሰቦች ናቸው የሚሉ ሲሆን እነዚህም ወላጆቻቸው፣ አጎታቸውና የሪቻርድ ፓንክረስት ቤተሰብ ጋር ማደጋቸውን ይናገራሉ። በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከየል ዩኒቨርሲቲ የዶክትሬት ዲግሪያቸውን ያገኙት ፕሮፌሰር እንድሪያስ ወደ አዲስ አበባ ዩኒቨርሲቲ ተመልሰው በመምህርነት እንዲሁም ደግሞ በፕሬዝዳንትነት አገልግለዋል። ፕሮፌሰር እንድሪያስ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ፣ ብራውን UCLA፣ በርክሌና ፔንሲልቫኒያ ዩኒቨርሲቲዎች ያስተማሩ ሲሆን በዩኔስኮ የሰብአዊ መብት የሰላምና የዲሞክራሲ ሊቀመንበር በመሆን አገልግለዋል። የኢትዮጵያ ሕገ መንግስት ሲረቀቅ በሕገ መንግስት አርቃቂ ኮሚሽን ውስጥ በአባልነት በመሳተፍ በሙያቸው ያገለገሉት ፕሮፌሰር እንድሪያስ ከአዲስ አበባ ዩኒቨርሲቲ ፕሬዝዳንትነታቸውን ከለቀቁ በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ በመሆን ሰርተዋል። መምህሩና ተመራማሪው ፕሮፌሰር እንድሪያስ በሞራልና ፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ ጥናታዊ ጽሑፎችን ለህትመት አብቅተዋል። የአንድ ልጅ አባት የሆኑት ፕሮፌሰር እንድሪያስ ሌሎች ሁለት ልጆችንም እንደ አባት ተንከባክበው ማሳደጋቸውን የህይወት ታሪካቸው ያስረዳል። ሌሎች ጉዳዮችንም በሌላ ጊዜ እንነግራችኋለን። ይህን ግን በጥቂቱ ተመልከቱ። ቻናላችንን subscribe አድርጉ። መልካም ጊዜ እንዲሆንላችሁ በአክብሮት ጋብዛለሁ። እኔ ከወዲሁ እሰናበታለሁ። ይችን ጥቂቷን ግን ያዳምጡ፣ ይከታተሉ። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌያለሁ።
እኔ ራሴ ከሞትኩ በኋላ ህይወት ይኖረኛል ማለት ከሆነ አላምንም። ሰው ደህና ነገር ሆኖ ይመለሳል አይደል? አንዱ ጉንዳን አንዱ ቢራቢሮ ሆኖ ይመለሳል ምናምን አላለም። በዚህ መጽናናት የሚቻል አይመስለኝም ነው። አሁን እንድሪያስ ጉንዳን ሊሆን ነው፣ እኔ ቢራቢሮ ልሆን ነው ብለሽ የምትደሰቺ አይመስለኝም። እና ዲሞክራሲ በማንኛውም ሁኔታ በማንኛውም ጊዜ የሚሻል ስርዓት ነው የሚል አቋም አስቸጋሪ ነው። በ5 ዓመት ውስጥ በአንደኛው ወይ በሌላኛው ምክንያት ዓለም አትኖርም። ዓለም አትኖርም። ማና ዓለም in the sense of የሰው ዘር አይኖርም። At least በእኔ ትውልድ የነበር ነው ብዙ ነገር ሞክረናል፣ ግን ውጤቱ በጣም የተወሰነ ነው ባይ ነኝ እና ያ ስለሆነ በጣም አዝናለሁ። እኔ ራሴ ከሞትኩ በኋላ ህይወት ይኖረኛል ማለት ከሆነ አላምንም። ሰው ደህና ነገር ሆኖ ይመለሳል አይደል? አንዱ ጉንዳን አንዱ ቢራቢሮ ሆኖ ይመለሳል ምናምን አላለም። በዚህ መጽናናት የሚቻል አይመስለኝም ነው። አሁን እንድሪያስ ጉንዳን ሊሆን ነው፣ እኔ ቢራቢሮ ልሆን ነው ብለሽ የምትደሰቺ አይመስለኝም። እና ዲሞክራሲ በማንኛውም ሁኔታ በማንኛውም ጊዜ የሚሻል ስርዓት ነው የሚል አቋም አስቸጋሪ ነው። በ5 ዓመት ውስጥ በአንደኛው ወይ በሌላኛው ምክንያት ዓለም አትኖርም። ዓለም አትኖርም። ማና ዓለም in the sense of የሰው ዘር አይኖርም። At least በእኔ ትውልድ የነበር ነው ብዙ ነገር ሞክረናል፣ ግን ውጤቱ በጣም የተወሰነ ነው ባይ ነኝ እና ያ ስለሆነ በጣም አዝናለሁ። እኔ ራሴ ከሞትኩ በኋላ ህይወት ይኖረኛል ማለት ከሆነ አላምንም። ሰው ደህና ነገር ሆኖ ይመለሳል አይደል? አንዱ ጉንዳን አንዱ ቢራቢሮ ሆኖ ይመለሳል ምናምን አላለም። በዚህ መጽናናት የሚቻል አይመስለኝም ነው። አሁን እንድሪያስ ጉንዳን ሊሆን ነው፣ እኔ ቢራቢሮ ልሆን ነው ብለሽ የምትደሰቺ አይመስለኝም። እና ዲሞክራሲ በማንኛውም ሁኔታ በማንኛውም ጊዜ የሚሻል ስርዓት ነው የሚል አቋም አስቸጋሪ ነው። በ5 ዓመት ውስጥ በአንደኛው ወይ በሌላኛው ምክንያት ዓለም አትኖርም። ዓለም አትኖርም። ማና ዓለም in the sense of የሰው ዘር አይኖርም። At least በእኔ ትውልድ የነበር ነው ብዙ ነገር ሞክረናል፣ ግን ውጤቱ በጣም የተወሰነ ነው ባይ ነኝ እና ያ ስለሆነ በጣም አዝናለሁ።